ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን እውነተኛ ፍቅርና እውነተኛ አፍቃሪ ማግኘት የምትችይባቸው መንገዶች እያልን እንማማራለን። ፍቅር ደስ የሚል ስቃይ ነው በሚለው አባባል አብዛኞቻችሁ ትስማማላችሁ። ይህን እውነተኛ ፍቅርን ፍለጋ መነሳት ደግሞ የህይወታችን አቅጣጫ totally ከሚቀይሩ ነገሮች ውስጥ አንዱ ነው። So በዛሬው ትምህርታችን እውነተኛ ፍቅር ውስጥ ስትሆኝ የሚሰማሽን ስሜትና እንዴት እውነተኛ ፍቅርና እውነተኛ አፍቃሪ ማግኘት እንደምትችይ አንድ በአንድ እንመለከታለን። እንደተለመደው ሁላችሁም ቻናላችን like እና subscribe እያደረግን በቀጥታ ወደ ትምህርቱ እንግባ። የተለያዩ ሰዎች እውነተኛ ፍቅርን በተለያየ መልኩ ሲገልጹት እንመለከታለን። ነገር ግን ደግሞ የአንዳቸው definition ከሌላቸው በፍጹም የሚቃረን ወይም ደግሞ የሚራራቅ አይነት ነገር የለውም። ለአንድ ሰው የማይናወጥና በቀላሉ የማይጠፋ አድናቆት እንዲሁም ደግሞ ያንን ሰው የራስ የማድረግ ፍላጎት እውነተኛ ፍቅር ተብሎ ይገለጻል። ከዚህ በተጨማሪ በሁለት ተቃራኒ ጾታዎች መሀል በስሜትና በአካል ለመቆራኘት ያላቸው ጥልቅ ፍላጎት የእውነተኛ ፍቅር አንዱ መገለጫ ነው። ያ ሰው ደስተኛ እንዲሆን ማድረግና ለዛ ሰው ዋጋ መክፈልም እንዲሁ እውነተኛ ፍቅርን የምናንጸባርቅበት መንገድ ነው። ለተቃራኒ ጾታ የሚኖረን ፍቅር ሶስት አይነት መልኮች ሊኖሩት ይችላሉ። የመጀመሪያው አካላዊ ፍቅር ነው። ይህ ፍቅር የተቃራኒ ጾታ አካላዊ ገጽታ ላይ፣ መልክ ላይ፣ አቋም ላይ ምናምን የሚያተኩር የፍቅር አይነት ሲሆን ባህሪን፣ ስብዕናን፣ እምነትን፣ አስተሳሰብን እነዚህና እነዚህን የመሳሰሉ ነገሮችን ከግምት ውስጥ ሳናስገባ አካላዊ የሆኑ ጉዳዮች ላይ ብቻ በማተኮር አቅልን እስክንስት በአንድ ሰው የምንማረክበት የፍቅር አይነት ነው። ሁለተኛው የጋለ ስሜት ነው። ይሄ ደግሞ ጥንዶች እርስ በርሳቸው ሱስ የሚያያዙበትና አንዳቸው ከሌላቸው ጋር ሲሆኑ ዓለምን የተቆጣጠሩ ያህል እንዲሰማቸው የሚያደርግ የፍቅር አይነት ነው። ሶስተኛው ቁርጠኝነት ነው። ይሄ የፍቅር አይነት ደግሞ ሁኔታዎች ላይ ያልተንተራሰ፣ ስር የሰደደ፣ በጣም ረጋ ያለ የፍቅር አጋር ደህንነት እንዲሰማው የሚያደርግ የፍቅር አይነት ነው። So ከነዚህ ሶስት የፍቅር መልኮች በመነሳት ለፍቅር የሚፈልግሽ ልጅ ለአንቺ ያለው ስሜት የትኛው እንደሚመስል በጥንቃቄ መመርመር ይኖርብሻል ማለት ነው። የመጀመሪያው ፍላጎትና እቅድ ይኑርሽ። እዚህ ጋር ፍቅር በእቅድና በቀጠሮ ይመጣል እያልኩሽ አይደለም፣ በፍጹም እንደዛ እንዳታስቢ። ነገር ግን ደግሞ አንድ ነገር ልብ ልትይ ይገባል። አንድን ነገር ከልብ ስትፈልጊና ለዛ ነገር ቁርጠኛ ስትሆኚ የምትፈልጊውን ነገር ማሳካት እንደምትችይ በእርግጠኝነት ልነግርሽ እችላለሁ። ምናልባት ይሄን ህግ ወይም ደግሞ ይሄን አሰራር ሌሎች ነገሮች ላይ ሰምተሽ ሊሆን ይችላል፣ ለሌሎች ጉዳይ ሰምተሽ ሊሆን ይችላል። So ይህ ህግ ሌሎች ነገሮች ላይ ሲሰራ ከተመለከትሽ ወይም ደግሞ እንደሚሰራ ከሰማሽ እውነተኛ ፍቅር ለማግኘት ሲሆን የማይሰራበት ምንም ምክንያት የለም። ስለዚህ ራስሽን ንጹህ ፍቅር ለማግኘት ስታዘጋጅና በዚህ ዘመንም እውነተኛ ፍቅር አለ የሚል አይነት እሳቤ ውስጥ ስትገቢ ወይም ደግሞ እንደዚህ አይነት እምነት ስታዳብሪ እኔንም እንደ ንግስት ሊንከባከበኝ የሚፈልግና ንጹህ ልባዊ ፍቅሬን እንድሰጠው የሚጠብቀኝ ሰው አለ ብለሽ ማመን ስትጀምሪ ነገሮች በአንቺ አቅጣጫ መሆን ይጀምራሉ። ከዚህ በተቃራኒው ግን በዚህ ዘመን እውነተኛ ፍቅር የሚባል ነገር የለም ብለሽ ከደመደምሽ የሚቀርቡሽ ሰዎች በሙሉ ለጊዜያዊ ጥቅም የቀረቡሽ መስሎ ይሰማሻል። ይሄ ነገር ሆኖም ታገኘዋለሽ ደግሞ። ሁለተኛው ምን አይነት የፍቅር ህይወት እንደምትፈልጊ እወቂ። ሁሉም ሰው ከፍቅር ግንኙነቱና ከፍቅር አጋሩ የሚፈልገው የየራሱ ነገር አለው። አንዳንዶች በጣም በብዙ ጀብዶችና በጣም በብዙ ዋጋ መከፋፈሎች የተሞላ የፍቅር ህይወት እንዲኖራቸው ይፈልጋሉ። አንዳንዶች ደግሞ በጣም እርግት ያለና በጣም ስክን ያለ ትዳር መመስረትን ይመኛሉ። ሌሎች ደግሞ ዘር ለማስቀጠልና ትውልድ ለመተካት በማለም ያን የሚያገኙበት ህይወት እንዲሆንላቸው ጥረት ሲያደርጉ እንመለከታለን። So እዚህ ጋር ትልቁ ቁም ነገር ምን መሰለሽ፣ በህይወት መስተጋብርም ሊሆን ይችላል፣ በፍቅር ህይወት ምን እንደምትፈልጊ ግልጽ ምልከታ ሊኖርሽ ይገባል። በጣም በቂ ጊዜ ወስደሽ ከፍቅር ህይወትሽ ምን እንደምትፈልጊ ለማሰላሰል ሞክሪ። ይሄም ማወቅሽ በራሱ ከምን አይነት ወንዶች መሀል የትኛውን የፍቅር አጋር መምረጥ እንዳለብሽ ለመለየት በጣም ትልቅ ጉልበት ይሆንሻል፣ ወይም ደግሞ የምርጫ ሂደቱን በጣም ቀላል ያደርግልሻል። ሶስተኛው ራስሽን ደስተኛ አድርጊ የሚለው ነው። ይኸውልሽ እውነተኛ ፍቅር ስለማግኘት ስታስቢ ሁልጊዜም በራስሽ ደስተኛ መሆንሽን እርግጠኛ ልትሆኚ ይገባል። በራስሽ ደስተኛ ሳትሆኚ ቀርተሽ የሆነ ሰው ካፈቀርሽ በኋላ ወይም ደግሞ የሆነ ሰው ወደ ህይወትሽ ከመጣ በኋላ ደስተኛ ሆናለሁ ብለሽ የምታስቢ ከሆነ በጣም ተሳስተሻል። ስለዚህ በምንም አይነት መልኩ ወደ ፍቅር ህይወት ከገባሽ በኋላ ደስተኛ እንደምትሆኚ ጉድለትሽ እንደሚሞላ ምናምን እንዳታስቢ። ይሄን እሳቤ ከውስጥሽ እስካልወጣሽ ወይም ደግሞ ከላይሽ ላይ እስካላራገፍሽ ድረስ ሁልጊዜም ፈላጊና ሁልጊዜም ኳታኝ ሆነሽ ነው የምትቀሪው። ለምሳሌ የደበረው የተከዘ ወይም ደግሞ አስፈሪ የሚባል አይነት ወንድ አይተሽ ልትማረኪበት እንደማትችይ ሁሉ ሁልጊዜ ቆዝም ብለሽ ሲመለከትሽ፣ ሁልጊዜ ጭብጥ ኩርምት ምናምን ብለሽ ስትመለከቺ ሰዎች የሆነ አስፈሪ ገጽታ እንዳለሽ ሊያስቡ ይችላሉ። ይሄ ደግሞ ማንም ሰው እንዳይማረክብሽ እንቅፋት ሊሆን ይችላል። ነገር ግን ደግሞ ከዚህ በተቃራኒው ዘና ያለች ሴት ስትሆኚ ይሄንኑ ስሜት ሌሎች ሰዎች ላይ ማጋባት ትችላለሽ። ይሄ ደግሞ በጣም ምርጥ የሚባሉ ወንዶችን ወደ ህይወትሽ የማምጣት ነገሩን በጣም ከፍ ያደርግልሻል። አራተኛው ራስሽን ውደጂ። ይኸውልሽ የፍቅር ህይወትን ስታስቢና በጣም መልካም የሚባል ጓደኛን ስለማግኘት ስታልሚ ራስን ከመውደድ የበለጠ በጣም ምርጥ ነገር የለም። So ይህን ሀሳብ በቁም ነገር ወስደሽ በህይወትሽ ላይ መተግበር ስትጀምሪ የሚገርም ለውጥ ትመለከቻለሽ። ራስሽን መውደድና መንከባከብ ስትጀምሪ እውነተኛ ፍቅር የሚባለው ነገር አንቺ ፈልገሽው ሳይሆን ራሱ በአድራሻሽ መምጣት ይጀምራል። So በሌላ አነጋገር ራሷን የማትወድ ሴት እውነተኛ ፍቅር ልታገኝ አትችልም። ምክንያቱም ራስሽን ካልወደድሽ ጥሩ ነገር ለራስሽ አትመኝም። ጥሩ ነገር ለራስሽ ካልተመኘሽና ለማግኘት ጥረት ካላደረግሽ ደግሞ ያ ነገር በፍጹም ወደ አንቺ አይመጣም። ስለዚህ ከማንምና ከምንም ነገር በላይ ራስሽን ልትወጂ ይገባል ማለት ነው። ራስን መውደድ ወይም ደግሞ ራስን ማፍቀር የሚለው ሀሳብ ደግሞ በፍጹም ከራስ ወዳድነት ወይም ደግሞ selfish ነት ከሚባለው ሀሳብ ጋር እንዳይምታታብሽ ተጠንቀቂ። አምስተኛው ጓደኞችሽን ምረጪ። ጓደኞችሽ ህይወትሽ ውስጥ የሚኖራቸው ተጽዕኖ በፍጹም ቀላል እንዳይመስልሽ። እነዚህ ሰዎች በህይወትሽ በጣም አስፈላጊ ከሚባሉ አካላት መካከል ቀዳሚዎቹ ናቸው። እዚህ ጋር ተጠንቀቂ። በተለይ ደግሞ ወደ ፍቅር ህይወት ልትገቢ አካባቢ ባለው እድሜሽ ላይ የጓደኞች አስፈላጊነትና የጓደኞች ተጽዕኖ በጣም ትልቅ ነው። ስለዚህ የምታውቂያቸውና የምትቀርቢያቸው ሰዎች ማንነት በራሱ የሚገጥምሽን የፍቅር አጋር ማንነት የመወሰን ትልቅ ጉልበት አለው። ለምሳሌ በጣም ዘልዛላና ዓላማ የሌላቸው ከሚባሉ አይነት ሴቶች ጋር የምትውይ ከሆንሽ አንቺ ሳታውቂ ወይም ደግሞ ሳይገባሽ በጊዜ ሂደት የእነሱን ባህሪ ትይዣለሽ። ስለዚህ በተቻለሽ መጠን ጓደኞችሽን ልትመርጪና circle ሽ ጤነኛ መሆን አለመሆኑን check ልታደርጊ ይገባል። ስድስተኛው ሀሳብ ራስሽን ሁኚ የሚለው ነው። እውነተኛ ፍቅር ለማግኘት በምታደርጊው ጉዞ ውስጥ ለአንዲት አፍታ እንኳን ብትሆን ያልሆንሽውን ሆነሽ ለመታየት እንዳትሞክሪ። የሆነ የተመኘሽውን ሰው ወይም ደግሞ የወደድሽውን ሰው የራስሽ ለማድረግ ስትይ ብቻ ያልሆነ ማንነት ውስጥ ገብተሽ ራስሽን ልታጪ አይገባም ማለት ነው። ስለዚህ እውነተኛ ፍቅርና ትክክለኛ ሰው ወደ ህይወትሽ እንዲመጣ ከፈለግሽ ያ ሰው አንቺ ላይ የሚመለከታት ሴት 100% ራሷን መሆን መቻል አለባት። የመጨረሻው ሀሳብ ፍለጋሽን አቁሚ የሚል ነው። እዚህ ጋር በጣም ጥንቃቄ ካላደረግሽ በቀር እውነተኛ ፍቅር የሚሰጥሽን ሰው አጥብቀሽ በመፈለግ ሂደት ውስጥ ያ ሁኔታ ማንነትሽን ሸርሽሮት ሌላ ሰው ሊያደርግሽ ወይም ደግሞ ባዶ ሊያደርግሽ ይችላል። ስለዚህ ሁሉም ነገር ጊዜ እንዳለውና ሁሉም ነገር በጊዜው ውብ እንደሚሆን እምነት ሊኖርሽ ይገባል። እውነተኛ ፍቅር አድራሻው የት ነው እያልሽ በጥያቄ ራስሽን ከምታናውዢ ለአንቺ የተባለው የትም እንደማይሄድብሽ በማመን መቼ፣ የትና እንዴት የሚለውን ጥያቄ ደግሞ ለፈጣሪ ልትይ ይገባል ማለት ነው። እዚህ ጋር።